አምሽታችኋል የተወደዳችሁ ተመልካቾቻችን። ከዚህ ከሸገር ፓርክ የወዳጅነት አደባባይ ዝክረ ጥላሁን ገሰሰ የሙዚቃ ኮንሰርት በድምቀት ተጀምሯል። በዚህ በሙዚቃ ኮንሰርት ላይ እንግዲህ እንደሚታወቀው የአርቲስት ጥላሁን ገሰሰን የተወለደበትን 80ኛ ዓመት እንዲሁም ደግሞ 12ኛ የሙት ዓመቱን ለመዘከር በዚህ በሸገር ፓርክ ነው የዚህ የሙዚቃ ኮንሰርት እየተከናወነ የሚገኘው። በዚህ ሰዓት የጥሪ የተደረገላቸው እንግዶች እየገቡ ነው የሚገኙት። በዚህ ስነ ስርዓት ላይ የተለያዩ የከተማዋ ነዋሪዎች፣ የተለያዩ የመንግስት ከፍተኛ ባለስልጣናት፣ የተለያዩ የሙዚቃ ባለሙያዎች የሚሳተፉበት የሙዚቃ ኮንሰርት ነው። አርቲስት ጥላሁን ገሰሰ ለዚች ሀገር ያበረከተው አስተዋጽኦ በእጅጉ የሚነሳበት፣ የሚዘከርበት እንዲሁም ደግሞ ለሀገሩ ያደረገው በተለይም በጥበቡ ዓለም ያለው አበርክቶት በጥልቅ የሚወሳበትና ላገለገለበት ሀገሩ አሻራ የሚሆን ነገር እንዲቀመጥ የሚደረግበት፣ የሚታሰብበት፣ ስለሱ ስራዎች፣ ስለሱ በጥበቡ ዓለም ታላቅነቱ የሚዘከርበት ስነ ስርዓት ነው የሚሆነው ይህ ስነ ስርዓት ማለት ነው። እንግዲህ በዚህ ስነ ስርዓት አርቲስት ጥላሁን ገሰሰ በሕይወት በነበረ ዘመን ያደረጋቸው አበርክቶች የተነሳ እንግዲህ በጥበቡ ዓለም በነበረው ትልቅ ስምም የተነሳ የክብር ዶክትሬት ተሰጥቶት ክብር ዶክተር አርቲስት ጥላሁን ገሰሰ በዘርፉ የተሰማራበት ዘርፍ ላይ በተለይም በሙያው ላይ ለሀገሩ ትልቅ አበርክቶ ያደረገ አርቲስት ነው። አርቲስት ጥላሁን ያልዘፈነበት ያልዳሰሰው ርዕሰ ጉዳይ አለ ብሎ ማሰብ ይከብዳል። ስለ በርካታ ነገሮች ዘፍኗል፣ አዚሟል፣ አቀንቅኗል። ስለ ሀገር ዘፍኗል፣ ስለ ጀግንነት፣ ስለ ውበት፣ ስለ ፍቅር አዚሟል። ከዛ ባለፈ በተለያዩ በተለይም በሙዚቃዎቹ ባቀነቀናቸው ዜማዎቹ ምህረትን፣ መዋደድን፣ አንድነትን፣ ፍቅርን የዘከረ ትልቅ በጥበቡ ዓለም የሚወሳ ታሪክ ምንጊዜም የማይረሳው ዘመን ተሻጋሪ የሆነ አርቲስት ነው። ጥላሁን ገሰሰ በዋናነት በሕይወት በነበረባቸው ጊዜያቶች የዘመናዊ ሙዚቃን ወደ አንድ ደረጃ ከፍ እንዲል ያደረገ እንዲሁም ደግሞ ዘመናዊ ሙዚቃን ማህበረሰቡ የበለጠ እንዲወደው፣ የበለጠ እንዲጋራው፣ በዘመናዊ ሙዚቃ የበለጠ እንዲዝናና ትልቅ አበርክቶ የነበረው አርቲስት ነው። እሱን መሰል በጣም በርካታ አርቲስቶች ከስር እንዲወጡ አድርጓል። ስለ ሀገር፣ ስለ አንድነት፣ ስለ ፍቅር፣ ስለ ምህረት፣ ስለ ይቅርታ የሚዘፍኑ፣ ስለ በርካታ ነገሮች የሚያዜሙ፣ ለሀገራቸው ባሉበት ዘርፍ በተለይም በጥበብ ሕይወት ትልቅ አስተዋጽኦ እንዲያደርጉ የሚያደርጉ ወጣቶች እንዲፈሩም ትልቅ አበርክቶት የነበረው አርቲስት ነው። አበቃለት፣ አሁንስ መዝፈን ሊደክመው ነው ሲባል እንደ አዲስ ራሱን እያደሰ በሙዚቃው ዓለም በጥበቡ ዘመንን የተሻገረ ትልቅ አርቲስት ነው። ይህ አርቲስት በሞት ካጣነው እንግዲህ 12ኛ ዓመቱ ነው። ይህንን ዝክረ በዓልም እንግዲህ ያንን በማሰብ የእሱን ስራዎች ለማወደስ እየተደረገ ያለ ነው። በዚህ ዝክረ በዓል ላይ በዋናነት እንግዲህ የራት ግብዣም ተካቷል። በዚህ የራት ግብዣ በርካታ የማህበረሰብ ክፍሎች ተሳታፊ ነው የሚሆኑት። እያንዳንዱን ጠረጴዛ ላይ 10 ሰው የሚይዝ ጠረጴዛ ተዘጋጅቷል። 300 ያህል ጠረጴዛዎች ናቸው የተዘጋጁት። በእነዚህ ጠረጴዛዎች ላይ እንግዲህ የ300 የሚሆኑ ጠረጴዛዎች ላይ ከፍለው የሚገቡ እና እነዚህ ዋጋቸው 1 ሚሊዮን የሚገመት ናቸው። በእነዚህ ከፍለው የሚታደሙ ራት ግብዣውን ይኖራሉ። የዚህ ራት ግብዣ ደግሞ በዋናነት ለገበታ ለሀገር ፕሮጀክቶች ማስፈጸሚያ የሚውል ነው ማለት ነው። በዚሁ ስነ ስርዓትም ላይ እንግዲህ ከሞት በፊት ወይም ደግሞ በህይወት በነበረበት ጊዜያቶች የተጫወታቸው 10 ሙዚቃዎች ተመርጠው እንግዲህ በአንድ አልበም ቆሜ ልመርቅሽ በሚል አልበም የሚመረቅበት ነው ማለት ነው። ይህ ቆሜ ልመርቅሽ ስለ ሀገር የተዜመ፣ ለሀገር ያለን ጥልቅ ስሜት፣ ጥልቅ ፍቅር የሚያሳይ ነው። አርቲስት ጥላሁን በህይወት በነበረባቸው ዘመኖች ያዜማቸው በአንድም በሌላም መልኩ ስለ ሀገር ጥልቅ ፍቅርን የሚያሳዩ፣ ሀገርን ከጀግንነት ጋር የሚያስተሳስሩ ሙዚቃዎች እንደነበሩ ይታወቃል። ከዚሁ ጋር የተያያዙ ዜማዎች ናቸው እንግዲህ በዚህ በቆሜ ልመርቅሽ በተሰኘ አልበሙም ላይ ስለ ሀገር ያቀነቀነው ነው የተካተተው ማለት ነው። እንግዲህ በህይወት በነበረበት ዘመን ያበረከታቸው በርካታ አስተዋጽኦዎች ከሞተ በኋላም ዘመን ተሻጋሪ እንደሆነ፣ አሁንም ስራዎቹ በስጋ ቢለይም ህያው መሆናቸውን ማሳያ ነው። ይህ ለሀገር ፕሮጀክት እንዲውል የተደረገ ከአልበሙ ምርቃትም ከአልበሙ ጋር የተገናኙ የተለያዩ ፕሮጀክቶችም ሲከናወኑ ወይም ደግሞ የተለያዩ ስነስርዓቶችም ሲካሄዱ ከዛ የሚገኘው ገቢ ለዚህ ለገበታ ለሀገር ፕሮጀክት እንዲውል ያደረገ ነው። ስለዚህ በዘመኑ ከሰራቸው ካበረከታቸው አስተዋጽኦዎች ልቆ ተሻግሮ በህይወት ያልኖረበትንም እንደዚሁ ለገበታ ለሀገር በስሙ አሻራ የሚያውልበት ነው ማለት ነው። ይህ ገበታ ለሀገር ፕሮጀክት እንግዲህ እንደሚታወቀው በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በሶስት የሀገሪቱ አካባቢዎች በወንጪ፣ በጎርጎራና ኮይሻ አካባቢዎች የተፈጥሮ ሀብትን የማልማት ለቱሪዝም እንቅስቃሴው ትልቅና ሰፊ ጥቅም የሚሰጥ ፕሮጀክት እንደሆነ ይታወቃል። ይህ ፕሮጀክት እንግዲህ በሶስት ቦታዎች ላይ ትኩረት አድርጎ ይሰራ እንጂ በቀጣይ ሌሎች በተለያዩ በሀገሪቱ አካባቢዎች እንደሚስፋፋም የሚታወቅ ነው። ታዲያ ለዚህ የገበታ ለሀገር ፕሮጀክት ገቢ ማሰባሰቢያ የሚካሄድ አንድ አካል ተደርጎ ነው የሚታየው ማለት ነው። ከጥበቡ ከአርቱም ጎን ለጎን ማለት ነው። ስለዚህ በዚህ የፕሮጀክት ላይ እንግዲህ የህብረተሰቡን ኑሮ የማዘመን፣ የስራ እድል የመፍጠር፣ የስራ ፈጠራንም የማበረታታት፣ በተለይም አካባቢዎቹ የተመረጡ አካባቢዎች እንደሚታወቀው የተፈጥሮ ሀብት ያላቸው አካባቢዎች ናቸውና እነዚህ የተፈጥሮ ሀብቶች ለምተው ለአካባቢው ማህበረሰብ ለሌላውም በሀገሪቱ ላይ ላሉ ሰፊ የስራ እድሎችን እንዲፈጥር ሰፊ ጥቅም እንዲኖረው የሚያስችል ፕሮጀክት ነው። ዛሬ ጥላሁን የሚወደስበት የዝክረ ጥላሁን ፕሮጀክትም እንግዲህ ወይም ደግሞ የዝክረ ጥላሁን የሙዚቃ ኮንሰርትም ገቢው ለእነዚህ ፕሮጀክቶች ሙሉ በሙሉ እንዲሆን ታቅዷል ማለት ነው። በአሁኑ ሰዓት እንግዲህ እንደምትከታተሉት ኢትዮጵያ የተሰኘው የጥላሁን ገሰሰ ሙዚቃ ነው እየተደመጠ የሚገኘው። ስለ ሀገሩ እጅጉን ያቀነቀነበት ወይም ደግሞ ስለ ሀገር ፍቅር እጅግ የሚገለጽበት፣ በርካቶች ስለ ኢትዮጵያ ሲያነሱ ይህንን ሙዚቃ የሚዘሙበት፣ የሚያቀነቅኑበት፣ እጅጉን አድርገው የሚሰሙበት እንደሆነ ይታወቃል ማለት ነው። በጥበቡ አበርክቶ ያለውም ዛሬ እየተወሳ ነው የሚገኘው። የተለያዩ የመንግስት ባለስልጣናትም ከዚህ በኋላ እንግዲህ እንደሚታደሙ ነው የሚጠበቀው። ተመልካቾቻችን፣ አሁንም ይህ የሙዚቃ ኮንሰርት በበርካታ የሙዚቃ አቀንቃኞች እንደሚታጀብም ነው የሚጠቆመው። ሚኒስትሮች፣ የስራ ኃላፊዎችም እዚህ ተገኝተዋል። የምርቃት ስነ ስርዓቱ አሁን በደመቀ መልኩ እየተከናወነ ነው የሚገኘው ማለት ነው። ተጨማሪ መረጃዎችን ወደ ኋላ ላይ ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው።
Nan hima, nan hima, nan hima waa'ee kee callisuu argee Oromiyaa tiyya biyya hayyuu qaroo biyya goonni miirree dachee kiirra margee nan hima, nan hima adda seenaa cimaa nan hima, nan hima adda seenaa cimaa nan hima, nan hima, nan hima waa'ee kee callisuu argee Oromiyaa tiyya biyya hayyuu qaroo biyya goonni miirree dachee kiirra margee nan hima, nan hima. Nan hima, nan hima adda seenaa cimaa.
Qabdu siin qixxaate. Qabeenya kee gamtaa eeggatee guddifnaa duree ta'uu kee addunyaaf mul'ifnaa. Egaa oolmaan kee dachaadha. Egaa yoo himamee dhumaa. Egaa qabda seenaa boonsaa kumaatama kumaa. Haadha jechuun biyya jechuun anaa Oromiyaa maalummaa. Biyya koo biyya sirna gadaa, biyya koo madda walqixxummaa, biyya koo gaaddisa odaa kee mallattoo eenyummaa Oromiyaa tiyaa sooree koo sooree otoo nuti jirru naaftu booddee biyya sirna gadaa, biyya koo madda walqixxummaa, biyya koo gaaddisa odaa kee mallattoo eenyummaa Oromiyaa tiyaa sooree koo sooree otoo nuti jirru naaftu booddee.
One, two, yeah, check, two, one.
ክቡራን እንግዶቻችን፣ ፕሬዝዳንታችን እየደረሱ ስለሆነ በክብር እንድትቀበሉልን እንጠይቃለን።
ክቡራን፣ ክቡራትና ክቡራን፣ ፕሬዝዳንታችን እየደረሱ ስለሆነ በክብር እንድትቀበሉልን በከፍተኛ ትህትና እንጠይቃለን። ክቡራትና ክቡራን፣ ክብርት ፕሬዝዳንታችን እየደረሱ ስለሆነ እንድትቀበሉልን በከፍተኛ ትህትና እንጠይቃለን።
ሙከራ 2 3 1።
1 2 3።
ሙከራ 2 3።
1 2 3 ሙከራ።
አንደኛ ጥላሁን ገሰሰ።
ትንፋሼ ተቀርጾ ተቀርጾ ላይ ነኝ። ይቀመጥ ማልቀሻ።
ይህ ነው የሞት ኩለት የኔ ማስታወሻ።
ውበቷን ሳሞግስ የለምለም ሀገሬን
ማንም አይዘነጋው በጩኸት መኖሬን።
የሙዚቃው አድባር ጥላሁን ገሰሰ ከግማሽ ክፍለ ዘመናት በላይ በኢትዮጵያ የሙዚቃ መድረክ ነግሶ
ከ400 በላይ ዘመን ተሻጋሪ የሙዚቃ ስራዎችን አበርክቶ
በሶስት የመንግስታት ስርዓቶችና ትውልዶች ውስጥ እንደተወደደና እንደተከበረ የኖረ
የዛሬ 12 ዓመት በአካል ቢለየንም ዛሬም ድረስ በህያው ስራዎቹ አብሮን ያለ ታላቅ ኢትዮጵያዊ የሙዚቃ አምድ ነው።
ጥላሁን ገሰሰ በኖረባቸው ዘመናት ስለ እናት አገራችን ስለ ውዲቷ ኢትዮጵያ ያልዘመረበት ጊዜ አይገኝም። ዝርዝሩ ብዙ ነው።
እነሆ ዛሬም በመጨረሻው የስትንፋስ ዘመን ተቀርጾ
አጠገቤ ይዣት እገኛለሁ። ከእሷ ጋር እቆያለሁ። እንግዲህ ነገሮች ማለት ይቻላልና
ናገር ጥላሁን እጅግ ግዙፍ የሆነ ነገር በመሆኑ ጥላሁን ሀገር ነው። ጥላሁን የኢትዮጵያን ሕዝብ በመወከል ብዙ ያላላቸው ነገሮች የሉም። በሀገሩ በወገኑ ላይ ደስታን፣ ሀዘንን፣ ፍቅርን፣ ሰላምን፣ የሀገርን ሕልውና በሚመለከት እጅግ ብዙ ነገሮች የዘፈነ ታላቅ ሰው ነው። መድረክ ላይ የሚገዝፍ ታላቁ የጥበብ ሰዋችን ነው። እኔ እንግዲህ ብዙ ጊዜ በግጥምም በስራዎቹም ላይ አብሬው በህይወቱ ጎኑ ቆሜ ኖሬያለሁ። ከልጅነቴ ጀምሮ ደግሞ ጥላሁን ካጠገቤ ከመድረክ ተነጥሎኝ አያውቅም። በዚህም በተለይ ደግሞ ዛሬ ደስ ያለኝ በዚህ በወዳጅነት ሜዳ ላይ የኔ ኢትዮጵያ የሚለው የእሱ የጻፍኩለት ግጥም በዚህ በውሃው ዳንስ በማየቴ እድለኛ ነኝ። እሱም ኖሮ ኖሮ ይሄንን ባየ ደስ ባለኝ ነበረ። መድረክ ላይ ሲወጣ እጅግ የሚገዝፍ ታላቅ ባለሙያችን ነው። ባይኖርም ስራዎቹ ዘላለም ሕያው ናቸው። ዛሬ ደግሞ ይሄ ቆሜ ልመርቅሽ የሚለውን ሲዲ ልናስመርቅ ስንመጣ ለእኛ ምርቃታችን ነው። ጥላሁን ካለፈም በኋላ ሀገራችንን እኛን እየመረቀን የሚገኝ ምርቃታችን ከእግዚአብሔር የተሰጠ ጸጋችን ነው እላለሁ።
እንግዲህ አንቺም ለኢትዮጵያዊነት ያለሽን ስሜት አውቃለሁ። አርቲስት ጥላሁን ገሰሰም በጣም በበርካታ ሁኔታ አዚሞታልና ስለ አድዋ ስናነሳ፣ ስለ ካራማራ ድል ስናነሳ የአንድነታችን ውጤት እንደሆነ ይነሳልና ጥላሁንም ስለ አንድነት አዚሟልና
ጥላሁን መቼም በህይወት ዘመን እያለ በዚች በሀገር ህልውና ጥያቄን ላይ የማይደራደር፣ እንደ ወታደር አብሮ እየዘመተ ከሰራዊቱ ጋር የሀገሩን ድንበር ያስጠበቀ፣ እያለቀሰ እያዜመ ሀገሩን በጀግንነት የሞላ ሰው ነው። ከዚህ ትውልድም ይሄው ነው የሚጠበቀው። ኢትዮጵያን በሚመጡ ጠላቶች ላይ የማይደራደር ህዝብና ሰራዊት ነው ያላት። የጥላሁንን አይነት ደግሞ ሌላ ከያንያን፣ ሌላ ዜመኞች፣ ሌላ ገጣሚያን፣ ሌላ ድምፃውያን እንደሚፈሩ ተስፋ አደርጋለሁ። በዚህ ዘመናችን ደግሞ ሌላው አንበሳችን ቴዲ አፍሮ ነው። እሱም እንደዛው ስለ ኢትዮጵያ ሲያዜም የኖረ ወጣት ነው። ብዙዎች ያንን ዓላማን ተከትለው እንደሚቀጥሉና ኢትዮጵያችን ደግሞ በሰላሟ፣ በአንድነቷ፣ በእኩልነቷ በልጽጋ እንደምትቀጥል እጅግ በጣም ተስፋ አለኝ።
ተመልካቾቻችን፣ አሁንም የድምፃዊ የጥላሁን ገሰሰ፣ የአርቲስት ጥላሁን ገሰሰ የሙዚቃ ኮንሰርት እሱን የሚዘክረው አሁንም በቀጥታ ወደ እናንተ እየደረሰ ነው የሚገኘው። አብሮነታችሁን ጠይቀናል።
ከዚህ ዓለም በሞት ከተለየ ደግሞ ዘንድሮ 12 ዓመት ሞላው። ይህንኑ በማስመልከት ይህን ድንቅና ባለ ልዩ ተሰጥኦ ድምፃዊ ለመዘከር ይህን ዝግጅት አድርገናል። ጥላሁን የሀገር አሻራ ነው። የጥላሁን ሙያዊ ግዝፈት በእያንዳንዱ ዘፈኑ ላይ የታተመ ስለሆነ ማብራሪያ አያስፈልገውም። የዚህ መርሃ ግብር ዋና ዓላማው ታላቅነቱን ማወደስ፣ ስራዎቹን ማክበርና ለስሙ የሚመጥን አሻራ ሕይወቱ ሙሉ በሰራላት ሀገሩ ላይ ማኖር ነው። ጥላሁንንና ስራዎቹን ለመዘከር ስንነሳ የምንዘክረው የኢትዮጵያን የሙዚቃ ታሪክ እድገት ነው። ዘመን ሲለወጥ፣ ትውልድ ሲተካካ፣ አስተሳሰብ ሲቀያየር ጥላሁን ጥላሁንነቱን ሳይለውጥ ዘፍኖ ዘመኑን አንጸባርቋል። በጥላሁን ዘፈኖች ውስጥ የኢትዮጵያ ሙዚቃ እድገት ታሪክ ይነበባል። ለዚህ ነው ይህን ታላቅ የሙዚቃ ዝግጅት ስናዘጋጅ ከመንግስት፣ ከአዲስ አበባ አስተዳደር እና ከተለያዩ ተባባሪ አካላትና ከሙያ አጋሮቹ ከፍተኛ ትብብር ያገኘ ነው። ዓላማችን ዝግጅቱ የጥላሁንን ግዝበት የሚመጥን፣ የሀገራችንን አድማጭና ተመልካች የሚያረካ እና ከተሳካልንም በዓለም አቀፍ ደረጃም ተቀባይነት ያለው የተዋጣለት እንዲሆን ነው። ጥላሁን ገሰሰ ያልዘፈነበት ርዕሰ ጉዳይ አለ ማለት አይቻልም። አራት ያህል ትውልዶችን አስደስቷል፣ አስለቅሷል፣ አስደምሟል፣ መክሯል፣ ወቅሷል፣ አግባብቷል፣ አስታርቋል፣ አፋቅሯል፣ ቀስቅሷል፣ ለስራ አነሳስቷል። ከሁሉም በላይ ግን ስለ እናት ኢትዮጵያ እየዘፈነ ስለ ሀገሩ እያለቀሰ ኖሮ ጥበብና የሙያ ዲሲፕሊን ብቻ ሳይሆን የሀገር ፍቅርን ጭምር አስተምሮን አልፏል። ጥላሁን በድምፃዊነቱ ብዙ ውጣ ውረዶችን አልፏል። ሆኖም ግን ማንኛውም ነገር ከሀገር በታች እንደሆነ በሙሉ ልቡ ያምናል። ለዚህም ነው ሁሉም በሀገር ነው የሚለው። ለሱ ሁሉም ከሀገር በታች ነው። ጥላሁን ገሰሰ በሞት ከመለየቱ በፊት ሀገሩን የተሰናበተበት ድንቅ የሙዚቃ አልበም 10 ዘፈኖቹን የያዘ በዚህ ታላቅ የሙዚቃ ድግስ ላይ ይመረቃሉ።
የዚህ አልበም መጠሪያ ቆሜ ልመርቅሽ የሚል ነው ዘፈኑ። ጥላ ከለላዬ በሚለው የመጀመሪያ ዘፈን በወጣትነቱ በሀገር ፍቅር ቲያትር መድረክ ላይ ኢትዮጵያን እያወደሰ የጀመረው የጥበብ ጉዞ ጥላ ከለላ የሆነችውን የሚወዳትን ሀገሩን ቆሜ ልመርቅሽ ብሎ በመዝፈን በኃያል ድምፁ መቃብር ፈንቅሎ ወጥቶ ያመሰግናታል። ለዚህ ነው እኛስ ታዲያ ይህን ውድ ሀገር ወዳድ፣ ሕዝቡን ወዳድ እና አክባሪ የሆነ ታላቅ ኢትዮጵያ አንድ የሙዚቃ ዝግጅት አዘጋጅተን ከመቀመጫችን ተነስተን ለሀገራችንና ለእኛ ለሕዝቦቿ ስለዋልክልን ውለታ እንመርቅሃለን የማንለው? ይህም ብለው የተነሱት የዚህ ፕሮግራም ባለቤቶች የኢትዮጵያ ሕዝብ አድናቂዎቹ፣ በተለይ ደግሞ የጥላሁን ገሰሰ ጓደኞች፣ ወዳጆች እንደ መሪ ኮከብ የሚመለከቱት የጥበብ እህት ወንድሞቹና የጥበብ ልጆቹ ናቸው። ከዚሁ ጋር በተያያዘም ጥላሁን ገሰሰ የሚከበርና የሚወደስበት ይህ የራት ምሽት ሲዘጋጅ እያንዳንዳቸው 10 10 ሰው የሚይዙ እና በ1 ሚሊዮን ብር የሚሸጡ ጠረጴዛዎች ተዘጋጅተዋል። ከነዚህ ጠረጴዛዎች ሽያጭ የሚገኘው ገቢ በሙሉ በሙሉ በጥላሁን ገሰሰ ስም ገበታ ለሀገር መርሃ ግብር የሚገባ ይሆናል። በሁሉም ጥላሁንን አስመልክቶ በሚዘጋጁ ዝግጅቶች የአልበሙን ሽያጭ ጨምሮ ገቢው በድምፃዊው ስም ለገበታ ለሀገር የሚገባ ይሆናል። ይህ ዝግጅት ኢትዮጵያውያን በሙሉ ስምምነት የሙዚቃቸውን ንጉሥ ላደረግነው ድምፃዊ ተሰባስበን ፍቅራችንን የምንገልጽበት፣ ለስሙ መጠሪያ የምናቆምለት፣ አሻራውን አገሩ ላይ የሚያሳርፍበት ታላቅ ዝክር ነው። በዚህ ዝግጅትና ሀሳብ መሳካት ብዙ ግለሰቦችና ድርጅቶች ከፍ ያለ ድጋፍና አስተዋጽኦ አድርገውልናል። ሁሉንም እጅግ አድርገን እናመሰግናለን። ይህም ሆኖ የጥላሁንን ልጆችና ቤተሰቦች በጥላሁን ስራዎች ላይ ያላቸውን መብት ይህንን ዝግጅት ስናዘጋጅ በግልጽና በነፃ በሙሉ ፈቃዳቸው ስለሰጡን፣ የሙዚቃ ባለሙያዎችና ድምፃውያን ያለአንዳች ክፍያ ለዚህ ዝግጅት ስለተባበሩን፣ የዜና ማሰራጫ አውታሮች ትብብራቸውን ማስታወቂያችንንና የዝግጅቱን ይዘት በማስተላለፍ ስለረዱን፣ አቶ አብነት ገብረ መስቀል የዚህን ዛሬ የምንመርቀውን የጥላሁን ገሰሰን የሙዚቃ ስራ ከ15 ዓመታት በላይ ያለመታከት በትዕግስትና በዘዴ ፍጻሜ እንዲያገኝ በማድረጋቸው፣ የሁል ጊዜም የጥበብ አጋርና ደጋፊ የሆኑት ሼክ መሐመድ ሁሴን አሊ አላሙዲ ጥላሁንን በመታደግ ላደረጉትና በዚህ የሙዚቃ ስራ ለሰጡት መጠን የሌለው ድጋፍ በእናንተ በተጋባዦቹና በፕሬዝዳንታችን ፊት ለማመስገን እንወዳለን። ከዚህ በመቀጠል የከተማችን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በከተማዋ ነዋሪዎች ስም ንግግር እንዲያደርጉልን እጋብዛለሁ።
ክብርት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ፣ የተከበራችሁ የክልል ፕሬዝዳንቶች፣ የተከበራችሁ ሚኒስትሮች፣ ክቡራን የጀግናው መከላከያ ሰራዊት ጀነራሎች፣ የተከበራችሁ የኪነ ጥበብ ባለሙያዎች፣ ውድ የአርቲስት ጥላሁን ገሰሰ ቤተሰቦች፣ ወዳጆች፣ አድናቂዎችና ጓደኞቹ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሁላችን ኩራት በሆነው በዘመናት መካከል የሙዚቃን ንግስና እንደያዘ ያለውን ክቡር አርቲስት ጥላሁን ገሰሰን ለማክበር በዚህ ስፍራ የተገኛችው ውድ ቤተሰቦቹ፣ ወዳጆቹ፣ ጓደኞቹ፣ አድናቂዎቹ፣ እኔም ዛሬ ስለ ክቡር አርቲስት ጥላሁን ገሰሰ አብሬያችሁ ለማክበር እድል በማግኘቴ የተሰማኝን ታላቅ ደስታ መግለጽ እወዳለሁ። አንዳንድ ለየት ያሉ ሰዎች አሉ።
ሀገር ገንብተው ሀገር ሆነው የሚጠሩ፣ በሙያቸው አበርክቶ ማርከው ተግባራቸው ተናጋሪ የሚያደርጉ፣ ሀገርንና ማህበረሰብን የሚገልጹ ሰዎች ይፈጠራሉ። አንድ ሀገር በባህል ትገለጣለች፣ በሙዚቃ ትነገራለች፣ በዜማ ትቀነቀናለች። ጥላሁን የኢትዮጵያ የሙዚቃ ልሳን፣ የባህል መታያ፣ የመድረክ ፈርጥ፣ የሁላችንም የአንድነት ቋንቋ ሆኖ ያኖረን ባለውለታችን ነው። በእኔ እምነት ጥላሁንን ማክበር የተገኘበትን ማህበረሰብ ማክበር ነው። ያገለገለውን ማህበረሰብ ማክበርም የሚወዳትን ሀገራችንን ማክበር ነው። ጥላሁን የኢትዮጵያ መስታወት ነው። በደስታዋ የፈነደቀ፣ በሐዘኗ ያለቀሰ፣ ለጀግንነቷ ግንባር ድረስ የዘመተ ውድ ልጇ ጥላሁን ጥላ ሆኖ ያስጠለለ፣ ሀገር ወዳድ የሙዚቃ ባለሙያዎች እንዲፈጠሩ አርአያ መሆን የቻለ፣ በትውልዶች መካከል ክስተት ሆኖ የተገኘ ድንቅ ባለሙያ። ለዚህም ጥላሁን ሀገር ነው ያልኩት። ክብርት ፕሬዝዳንት፣ ውድ የጥላሁን ገሰሰ ቤተሰቦች፣ አድናቂዎች፣ ጓደኞች፣ ክቡራትና ክቡራን፣ ጥላሁን ግንባር ድረስ ተጉዞ ኢትዮጵያ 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 ብሎ እንዳዜመው ዛሬም በመንፈስ ሙላት ለገበታ ለሀገር በማይነጥፍ ስራው አበርክቶ በሁላችንም ዘንድ ዳግም ሕያው መሆኑን አስመስክሯል። አሻራውም በደማቅ ቀለም ተቀምጧል። በዚህም ከሞት በላይ በሆነ ስራው ከፍ ብሎ ሲወደስ ይኖራል። ጥላሁንን በመዘከራችን የምንገዝፈው እኛ ነን። ስለሆነም የከተማ አስተዳደሩ አመራሮችና ሰራተኞች ለጉምቱ የሙዚቃ ንጉሥ ጥላሁን ገሰሰ የሚሆን አደባባይ በስሙ ለመሰየምና ሐውልት ለመስራት ወስነን ዛሬ ምሽት ከሸራተን ፊት ለፊት ባለው የከተማችን እምብርት በሆነው አደባባይ የመሰረተ ድንጋይ አስቀምጠናል። ይህም ጥላሁን የበለጠ ሕያው ያደርገዋል የሚል እምነት አለን። ይህ መልካም ስራ መልካም ሀገራዊ ተግባር ውጤት እንዲያመጣ ሳታክቱ የደከማችሁ ቤተሰቦቹ፣ ወዳጆቹ፣ አድናቂዎቹ፣ ጓደኞቹና ፕሮግራሙን ያቀናጃችሁ ሁሉ ለሰራችሁት ምስጉን ስራ በራሴና በከተማው አስተዳደር ስር እጅግ አድርጌ አመሰግናለሁ። አመሰግናለሁ።
ከዚህ በመቀጠል ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ኃላፊ ሚኒስቴር የኮሚቴውን መልእክት በማስተላለፍ ክብርት ፕሬዝዳንታችን የዛሬውን ዝክረ ጥላሁን ገሰሰ በይፋ እንዲከፍቱልን እንዲጋብዙልኝ በከፍተኛ ትህትና ጠይቃለሁ።
ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ ክቡራን የክልል ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮች እና ጥሪ የተደረገላችሁ እንግዶች እንዲሁም የሀገር ምልክት የሆነው የአርቲስት ጥላሁን ቤተሰቦችና ወዳጆች እንዲሁም አድናቂዎች እንደምን አመሻችሁ። እንኳን ለዚህ ታላቁን አርቲስት ጥላሁን ገሰሰ የሚዘከርበት ዝግጅት ላይ ለመታደም ደህና መጣችሁ ልል እወዳለሁ። ጥላሁን በጥበቡ አገርን፣ ፍቅርን፣ ስራን፣ መተባበርን፣ አንድነትን በጠቅላላው በኢትዮጵያ በአራቱም ማዕዘናት እና ብሎም እስከ ጃፓን በምናብ ወስዶናል፣ ወዝውዞናል፣ አስለቅሶናል፣ አፋቅሮናል። ብቻ ጥላሁን የክፍለ ዘመናችን ምርጥ አርቲስት ነበረ። ጥላሁን በጥበብ ስራው ያበረከተው ተቀድቶ የማያልቅ ውለታ እና ያኖረው አሻራ ያነሰ ይመስል ደግሞ አሁን ከማለፉ በፊት የሰራውን ሙሉ አልበም ጠርቶ ለማይጠግባት ሀገሩ ልማት ለገበታ ለሀገር ቤተሰቦቹ በስጦታ አበርክተዋል። እባካችሁ ለውለታው የሚስተካከል ባይሆንም እስቲ አንዴ በጭብጨባ አክብሩልኝ። ጥላሁንን ለመዘከር ያለን ቢጀመር ያለን ጊዜ ስለሚገድበኝ ቀጥታ ይህንን ዝክረ ጥላሁን የሙዚቃ ዝግጅት እውን እንዲሆን ቀን ከሌሊት ሳይታክቱ የሰሩ ሰዎችን እንዳመሰግን ይፈቀድልኝ። በመጀመሪያ አቶ አብነት ገብረ መስቀል የሚድሮክ ግሩፕ ስራ አስፈጻሚ ስለ ጥላሁን አውርቶና ጠርቶ የማይጠግበው ወዳጁ ይህንን ቡድን በመምራት በማስተባበር ከገንዘብ እስከ ጊዜና ጉልበት ሳይሰስቱ በማበርከታቸውና ይህ እውን እንዲሆን በማድረጋቸው ትልቅ ምስጋና ይገባቸዋል። በመቀጠል ተወዳጁ አርቲስት አቶ አበበ ባልቻ፣ አቶ ብርሃን ተድላ የዩጎቪያ ኢቨንትስ ባለቤት፣ አቶ ቢንያም ብስራት የጁፒተር ሆቴል ባለቤት፣ አቶ አዲስ አለማየሁ የ251 Communications founder እና CEO፣ አቶ ዳዊት ውብሸት የአራሜክስ ትሬዲንግ ባለቤት፣ አቶ አበጋዝ ክብረ ወሰንና አቶ ያሬድ ተፈራ ሙዚቀኞቹ ማለት ነው እና ሙዚቃውን ይህንን አልበም ያቀነባበሩ፣ አቶ አቤል ዳንኤል ከቢጂአይ፣ አቶ ፍትህ ወልደሰንበት የኢትዮጵያ የሆቴል ባለቤቶች ፕሬዝዳንት። በመጨረሻም ይህ ፕሮግራም እንዲሳካ የገንዘብ ሚኒስተር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከፍተኛ እገዛ ያደረጉ በመሆኑ ትልቅ ምስጋና ይገባቸዋል። እባካችሁን አክብሩልኝ። በማስከተልም ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት የዕለቱ የኢፌዴሪ ፕሬዝዳንትና የዕለቱ የክብር እንግዳ ዕለቱን አስመልክተው ንግግር እንዲያደርጉልን በአክብሮት ሸኙልኝ እባካችሁ።
በእግዜር ሰው ቆሞ ረሳሁት። ክቡራትና ክቡራን የክቡር አርቲስት ጥላሁን ገሰሰ ቤተሰቦችና ወዳጆች እንደምን አመሻችሁ። ገና በለጋነት እድሜው በሀገር ፍቅር ማህበር ጥላ ከለላዬ ኢትዮጵያ ሀገሬ የሚለውን ዜማ ያንጎራጎረው ጥላሁን ገሰሰ የሀገር ፍቅርን ከዋዜማ በላይ በልብ መትከሉን በቅርብ የሚያውቁት ይመሰክራሉ፣ እንመሰክራለን። ከዚያም አልፎ ከሀገር ፍቅር ማህበር ቀጥሎ የተቀላቀለው የክቡር ዘበኛ ኦርኬስትራ የሰንደቅ ዓላማንና የሀገርን ክብር በልቡ አስርጾበታል። ኪነ ጥበብ በአንድ ሀገር ኢኮኖሚ፣ ፖለቲካና ማህበራዊ ጉዳይ ላይ ያለው አዎንታዊም ሆነ አሉታዊ ሚና ከፍ ያለ ነው። የኪነ ጥበብ ባለሙያዎች በስራዎቻቸው ማህበረሰባዊ መስተጋብር እንዲጠበቅ ያላሰለሰ ጥረት ያደርጋሉ። በማህበራዊ መስተጋብራችን የግላችን የጋራ፣ የጋራችንን ደግሞ የግላችን አድርገን ለመሄድ የሚያስችል የስብዕና ግንባታን የኪነ ጥበብ ሰዎች በስራዎቻቸው ይሰብካሉ፣ ያንጻሉ። ኪነ ጥበብ እና ኪነ ጥበብ ሰዎች ከሰው ልጅ መፈጠር ጀምሮ በስራዎቻቸው ግፍንና ግፈኛን ሲታገሉና ሲያወግዙ ከተገፉና ከተበደሉት ጋር በመሆን በሰው ልጆች ነጻነት ፍለጋ ላይ የራሳቸውን አስተዋጽኦ ሲያበረከቱ ኖረዋል። ጥላሁንም ለእውነት እሞታለሁ አልሳሳም ለነፍሴ ጀምሮ እስከ ጩኸቴን ብትሰሙ፣ ከኢትዮጵያ እስከ የ13 ወር ጸጋ እንዲሁም ሰላም መካ ለሀገሩ፣ ለሕዝቡ፣ ለመልክዓ ምድሩ በሁሉም ርዕሰ ጉዳዮች ዙሪያ ራሱ የገጠማቸውም ዜማ ያወጣላቸውም ሆነ ገጥመው እና ዜማ ደርሰው የሰጡትን ሁሉ ዘመን ለመሻገር በሚያስችል መልኩ አዚሟቸዋል። በዚህም በሀገራችን በሀገርና ሕዝብን የሚያዋድድ የሚያዋህድ አንድ የሚያደርግ ጥላሁንን የሚወዳደር ብዙም ያለ አይመስለኝም። ጥላሁን ጥበብ ነው። ጥላሁን ሀገር ነው። በተለይ ጥላሁንና ኢትዮጵያ የትንፋሽ ያክል የሚቀራረቡ መሆናቸውን ጥላሁን ስለ እናት ሀገሩ ከጥላ ከለላዬ እስከ ቆሜ ልመርቅሽ ያዜማቸው ድንቅ ስራዎች ጽኑ ማሳያ ናቸው። ጥላሁን ስለ ሀገሩ ባዜማቸው ስራዎች ራሱ በእንባ እየታጠበ ከልጅ እስከ አዋቂ ኢትዮጵያውያንን በእንባ አራጭቷል። ዛሬ እየመረቅን ባለነውና ጥላሁን ለሀገሩ ልማት አሻራ ያሳርፍ ዘንድ ለገበታ ለሀገር በተበረከተው አልበም ለኢትዮጵያ ቅድም ተጠቅሷል፣ እንደገና ልጥቀሰው። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና ይላል። እንዲሁም በዓለም አደባባይ ከመንግስታቱ ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አትሂጂ ብሏል። ምን አይነት ወቅታዊ ንግግር ነው! ይህ ልብ የሚነካ ጥልቅ መልእክት ሁላችንንም ለሀገራችን ሰላም፣ ልማትና የጋራ እድገትና ብርታትን በመስራት እናት ሀገራችን አንገቷ ራሷን እንዲችል ብሎም ሞልቶ የተረፉት የሰው ፊት የተረፋት የሰው ፊት የማታይ እንድትሆን ተግባብተን ተዋደን በወንድማማችና እህትማማችነት መንፈስ መስራት እንዳለብን የሚያስገነዝበን ነው። በእውነት ጥላሁን ከማለፉ በፊት የሰራው ሙሉ አልበም በሚመረቅበት እና የጥላሁን ሕይወት በሚዘከርበት ዕለት ከእናንተ ጋር በመገኘቴ ጥልቅ ክብር ይሰማኛል። ጥላሁን በኪነ ጥበቡ ዘርፍ ለሀገሩ ካበረከተው የማይሰፈር ስጦታ በተጨማሪ የጥላሁን ቤተሰቦችና ወዳጆቹ ይህንን አዲስ አልበም ለገበታ ለሀገር አበርክተዋል። ለዚህም ለክቡር ዶክተር አርቲስት ጥላሁን ገሰሰ ቤተሰቦችና ወዳጆች እጅግ ከፍ ያለ ምስጋና ያስፈልጋቸዋል። በዝግጅቱም ላይ የተገኛችሁ ታዳሚዎች ገንዘባችሁን ከሌላችሁ አካፍላችሁ ለሀገራችሁ ልማት ዋጋ ለመክፈል ስለፈቀዳችሁ ከፍ ያለ ምስጋናዬን ላቀርብ እፈልጋለሁ። እናንተ ጥላሁን በጥበብ የገለጻት አንገቷ ራሷን የቻለ ሞልቷት የተረፈ ሀገር በመገንባት ትልቅ አሻራ እያኖራችሁ በመሆኑ ታሪክ ያውሳችኋል። ይህ ፕሮግራም የተሳካ እንዲሆን ቀን ከሌሊት ሲሰሩ የቆዩትን አስተባባሪ ኮሚቴዎች ለማመስገን እወዳለሁ። ከዚሁ ኮሚቴ ጋር በመመካከር ከዚህ ፕሮግራም ከተገኘው ገቢ የተወሰነ ገንዘብ በሀገራችን በተለያዩ አካባቢ ተፈናቅሎ ለሚገኙ ዜጎቻችን እንዲውል በተነጋገርነው መሰረት 5% ለመስጠት በመወሰናቸው ትልቅ ደስታ ይሰማኛል።
ጥላሁን ያዜመላት የናፈቃትና የተመኛት ኢትዮጵያ እውን እንድትሆን ሁላችንም በተሰማራንበት መስክ ጠንክረን እንድንሰራ አደራዬ የጠበቀ ነው። በተለይ የጥላሁን የሙያ አጋሮችና ልጆች የጥላሁን ህልም እውን ይሆን ዘንድ አሻራውን ጠብቃችሁ ዘመኑ በሚፈቅደው የቴክኖሎጂ የስብዕናና የስነ ልቦና ደረጃ ወገኖቻችሁን በማንቃትና በማዝናናት መትጋት ይገባችኋል። በመጨረሻም መልካም ዝክረ ጥላሁን ምሽት ይሆን ዘንድ ስመኝ መላው የጥበብ አፍቃሪያን ይህንን የጥላሁን የመጨረሻ ታላቅ ስራ original ዘፈኑን በመግዛት ጥላሁንንም እንድትዘክሩ የሀገራችሁንም ልማት እንድትደግፉ አደራ ለማለት እፈልጋለሁ። እግዚአብሔር ሀገራችን ኢትዮጵያንና ሕዝቦቿን ይባርክልን። ስላዳመጣችሁኝ አመሰግናለሁ።
ሞሰብ የባህል ቡድን ነው። በሙዚቃ መሳሪያ የባህላዊ ጨዋታዎችን ያቀረበልን። ክቡራትና ክቡራን።